በበሬ ማረስና በባህላዊ መንገድ ምርትን መሰብሰብ ኢትዮጵያ የምጣኔ ሀብት አከርካሪዋ ግብርና እንደሆነ ለሚነገርለት ዘርፍ አቅሙን ካለበት አንድ እርምጃ ፈቀቅ እንዳይል የተደቀነበት ፈተና ነው። ምንም እንኳን የአርሶ አደሮቹ ፍላጎት በትራክተር ማረስና በኮምባይነር ምርቶቻቸውን መሰብሰብ የሁልጊዜ ምኞታቸው ቢሆንም።
ትራክተር ቢሆን ይመቻል፣ ግን ለበሮቹ ለጊዜው ደህና ናቸው። ግን ትራክተር ቢሆን ክረምት አያርሰውም እንጂ በጋ ያርሰዋል። ይኸው እንግዲህ በጋ በተታረሰ አሁን እርሻው ቆንጆ ይሆናል። ሁሉ ነገር ያምራል። እንደዚህም አያለፋም።
እንደ መንግስት አካል ለገበሬ ቢያመጡልን ማሽኑ ጎለፉ ብዙ ሂሳብ ስላላቸው በገበሬ ድርጅት አድርጎ ያለኛ ብዙ ለውጥ ያሳየናል።
አወይ መኪነኒ የሒንኪ።
ለእርሻ ስራው የሚያስፈልጉ እገዛዎች ቢደረጉልን ከዚህ በላይ መስራት እንችላለን። ለምሳሌ መጤ አረሙን የምንነቅልበት ማሽንና የትራክተር እገዛ ቢደረግልን እኛንም ከበዛ ድካም ያድነናል፣ ምርቱንም ይጨምራል።
መካይን ንሒንክ ቤረት ተበሉ።
የዓለም ባንክ ጥናት እንደሚያሳየው በ10 ሺህ ሄክታር መሬት ላይ ከ200 ያላነሱ ትራክተሮች መገኘት እንዳለባቸው ይጠቁማል። ነገር ግን በኢትዮጵያ በ10 ሺህ ሄክታር መሬት ላይ የሚገኙት የትራክተሮች መጠን ሲታይ አራት ብቻ ናቸው። ለአብነት የ190 ሚሊዮን ኩንታል በቆሎ ምርትን ግማሽ በማሽን ለመሰብሰብ ቢታሰብ 2200 ኮምባይነሮች ያስፈልጋሉ። በኢትዮጵያ ግን ያለው ከእነዚህ አንጻር ሲታይ እዚህ ግባ የሚባል እንዳልሆነ የኢትዮጵያ ግብርና ስራዎች ኮርፖሬሽን መረጃ ያሳያል። ለዚህም መንግስት የዘርፉን ችግር ለመፍታትና የግብርናውን ክፍለ ኢኮኖሚ በሜካናይዜሽን የታገዘ ለማድረግ ከ200 በላይ የግብርና ማሽኖች ከቀረጥ ነፃ እንዲገቡ የወሰነው።
እንግዲህ ከ2200 ኮምባይነር አንጻር እኛ ጋር አጠቃላይ እንደ ሀገር ምን ያክል ኮምባይነሮች አሉ በሰፋፊ እርሻዎች እና በመንግስት ልማት ድርጅቶች ተብሎ ሲወሰድ፣ ባለፉት ትንሽ የቆየ መረጃም ቢሆን በግብርና ትራንስፎርሜሽን ነው በግብርና ኢንቨስትመንት ኮሚሽን የተሰበሰበ መረጃ አለ። እዛ ላይ የሚታየው በ10 ሺህ ሄክታር ላይ ቅድም ካልነው አንጻር 47 ኮምባይነር ነው የሚታየው። ከዛ በኋላ የተሰሩ ስራ በርካታ ስራዎች አሉ። ከዛ አንጻር እንኳን 100 እንኳን ደርሷል ብንል still ከ2200 ከሚጠበቀው አንጻር ሰፊ የገበያ ጉድለት እንዳለ ያሳያልና ከዚህም ተነስቶ ነው መንግስት የፖሊሲ ማሻሻያዎችን ያደረገው። በተለይ የእርሻ መሳሪያዎችን ከውጭ ስናስገባ ይጣሉ የነበሩ ቀረጦች፣ ታክሶች እንዲነሱና በዚህ ተደጉሞ በብዛት እንዲቀርብ መንግስት የፖሊሲ ድጋፍ አድርጓል።
በተለይም ካሉት ጥቂት ኮምባይነሮች መኖር ጋር ተያይዞ ወቅቱን ሳይጠብቅ የሚመጣ ዝናብ ምርቶችን ሳይጎዳ ለመሰብሰብ እንዲቻል የእነዚህ ማሽኖች ቁጥርን ማሳደግ ወሳኝ ነው። ለዚህም ከዚህ በፊት ባልተለመደ መልኩ የሊዝ ፋይናንሶች በዘርፉ ተሰማርተው የሚፈጠረውን የገበያ ክፍተት ለመሙላት እንዲሳተፉ መደረጉና ማሽኖችንም የማቅረብ ስራ ላይ ስለመሆኑ ስራ አስፈጻሚው ተናግረዋል።
ተጨማሪ ኮምባይነሮችን ጭምር ready እያደረግን ያለ ነው። መንግስትም በተለያዩ አማራጮች በግሉ ባለሀብት እና በተደራጁ ማህበራት አማካኝነት ለዚህ ምርት ማሰባሰቢያ የሚሆኑ ቴክኖሎጂዎችን በማቅረብ ላይ ይገኛል። እኛም እዛ አካባቢ ሊፈጠሩ የሚችሉ ክፍተቶችን ከመሙላት አንጻርም በሶስት አማራጮች የምርት ማሰባሰቢያ ኮምባይነሮችን ለማሟላት ርብርብ እያደረግን ያለ ነው እና በዛ መልኩ የምንሄድ ከሆነ እንግዲህ ባለፈው ከቀመርነው ልምድ በመነሳት ብዙም ብክነት ሳያጋጥም ማሰባሰብ የሚቻል መሆኑን ነው ማረጋገጥ የሚቻለው። ለምሳሌ lease financing ኢትዮጵያ ውስጥ እየተጀመረ አልነበረም። አሁን ብሔራዊ ባንክ ፈቅዶ አንዳንድ ኩባንያዎች በዚህ በኩል ገብተዋል። ለምሳሌ የኢትዮ ሊዝ ፋይናንስ ኩባንያን ለምሳሌ ማንሳት ይቻላል። ይሄ ኩባንያ በረጅም ጊዜ ክፍያ፣ በወራዊ በሚከፈል ክፍያ እነኚህ ጉድለቶችን፣ ገበያ ጉድለት አለ የምንላቸውን የእርሻ መሳሪያዎችን እንዲያሟላ ይደረጋል።
ለዘርፉ ክፍተት መሙያ የሚሆኑ አማራጮችን ሁሉ በመጠቀም የሜካናይዜሽን ግብርናውን ማሳደግና ማዘመን እንዲቻል ማሽኖቹን ከውጭ ከማስገባት አልፎም በሀገር ውስጥ መስራት የሚችሉትን በመስራት ላይ እንደተሆነም ስራ አስፈጻሚው ይናገራሉ።
እነሱ በማሟሉበት ደግሞ እኛ እንደዚሁ ቀድሞ በለመድነው በተሰጠን ተልዕኮ መሰረት በማምጣት የተወሰኑ ተፈቶ ይመጡና እዚህ አካባቢ ማረሻዎች፣ መከስከሻዎች ተገጣጥሞ አይደለም የሚመጡት፣ እዚህ አመተን ነው ገጣጥመን እያሰራጨን ያለ ነው። በተመሳሳይ ትራክተር ላይም የተወሰኑ እዚሁ ሊሰሩ የሚችሉ component ኦችን እዚሁ እየሰራን፣ ዋና ዋና component ኦችን ከውጭ እያስገባን በአይነት በመጠን እየገጣጠምን የአርሶ አደሩን የመክፈል አቅም መሰረት ያደረጉ አቅርቦቶችን ለማቅረብ እየሰራን ያለ ነውና በዚህ መልክ ከሄድን በአጭር ጊዜ ውስጥ ሰፊ የሆነ እምርታ እናመጣለን የሚል ሀሳብ ነው ያለኝ።
ከዚህ ባለፈ የቴክኖሎጂ አቅርቦትን በማገዝ ሂደት ላይ እንደ ችግር የሚነሳውን የውጭ ምንዛሬ እጥረት ለመቅረፍም የተፈጥሮ ዕጣንና ሙጫ ምርቶች ላይ ወጣቶችን በማሰማራት የውጭ ምንዛሬ እጥረቱን ለመሸፈን እየተሰራ እንደሆነም ስራ አስፈጻሚው ጠቁመዋል።
የኢትዮጵያ ግብርና ስራዎች ኮርፖሬሽን አብሮ እንዲቋቋም ሚኒስትሮች ምክር ቤት ከወሰኑ የድርጅቶች አንጻር አንዱ የተፈጥሮ ሙጫና ሙጫ ዘርፍ ነው የነበረውና በሱ ዘርፍ ላይ የምናመርታቸው የምናሰባስባቸው ምርቶች አሉ። ሙጫ፣ እጣን፣ ከርቤ። ይሄ በሀገራችን ሰፊ የሆነ አቅም አለ። ይህን አቅም ስራ አጡን ወጣት ወገኖቻችንን በማደራጀት በስፋት ምርቱን በማሰባሰብና በማዘጋጀት ከአጭር ጊዜ አንጻር በጥሬውኑ ኤክስፖርት በማድረግ የውጭ ምንዛሬ ግኝት ምንጭ በማድረግ የዚህ የግብርና ቴክኖሎጂ እርሻ መሳሪያዎችን በዛ አማካኝነት ተደግፈን እንድናስገባ ነው።
የሀገር ውስጥም ሆነ የውጭ የእርሻ መሳሪያ ማሽን መገጣጠምና ማምረት ላይ የተሰማሩ ባለሀብቶች አብረውን እንዲሰሩ እንፈልጋለን የሚሉት ስራ አስፈጻሚው፣ አገልግሎቱን በሁሉም አስፈላጊ አካባቢዎች ላይ ተደራሽ ለማድረግ አሁን ላይ ያሉትን 23 ማዕከላት 10 ጨምሮ ወደ 33 ከፍ ለማድረግ እየተሰራ ነው።